الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። وأرجو ተስፋ አደርጋለሁ ሸህዬ፣ وأرجو አለ የኪታቡ ባለቤት ማለት ነው። وأرجو ተስፋ አደርጋለሁ أن تقف عند هذه العبارة እዝች ዒባራ ላይና እዝች አገላለጽ ላይ ልትወሰን እፈልጋለሁ። ማናት እሷ? التشريعة الدقيقة ደቂቅ የሆነ የረቀቀና ያማረ የሆነው ተሽሪዕ እዝችው ዒባራ ላይ እንድትቆም እፈልጋለሁ። እማን ተሽሪዕ ላይ? ممن لا ينطق عن الهوى ከአእምሮ ከእንትኑ ከስሜቱ የማይናገረው ነብይ በተናገረው ላይ ብቻ እንድትወሰን እፈልጋለሁ። وأرجو أن تقف አንተ ራሱ أن تقف አንተ عند هذه العبارة التشريعة ካልክ የ أرجو أن تقف ተሽሪዓቱ ላይ እንትን ፋዒሉ ትሆናለች ማለት ነው። وأرجو ተስፋ አደርጋለሁ أن تقف عند هذه العبارة እዝች ዒባራ ላይ التشريعة الدقيقة እዝች ላይ እንድትቆም፣ وأرجو أن تقف አንተ እንድትወሰን عند هذه العبارة التشريعية الدقيقة ትለዋለህ አንተ ካደረግከው ማለት ነው። وأرجو ተስፋ አደርጋለሁ أن تقف ልትወሰን عند هذه العبارة التشريعية الدقيقة እዚህ የረቀቀ በሆነ በተሽሪዓ ዒባራ ላይ እዝችው ላይ ልትወሰን እማን ተሽሪዕ ላይ? ነቢዩ عليه الصلاة والسلام ተሽሪዕ ላይ ممن لا ينطق ከማይናገረው ነብይ عن الهوى ከስሜቱ ከማይናገረው ነብይ በጸደቀችዋ መልእክት ላይ ልትወሰን። بل هو ይልቁንም እሱ وحي يوحى وحي يوحى የሚናገረው ከአላህ سبحانه وتعالى ወህይ ተልኮለት በሆነው ነቢይ እዛች ዒባራ ላይ ልትወሰን ተስፋ አደርጋለሁ ይላል። እዛች ዒባራ ላይ ልትወሰን وأرجو ተስፋ አደርጋለሁ፣ እጠብቃለሁ፣ እፈልጋለሁ። ምን ልታደርግ? أن تقف ልትወሰን عند هذه العبارة እዚች ዒባራ ዘንድ التشريعية الدقيقة የረቀቀችና ምጡቅ የሆነች የተሽሪዕ ገለጻ ላይ እሷ ላይ ብቻ ልትወሰን። የማናት ይቺ ዒባራ ተሽሪዕየ ደቂቃ የተራቀቀችና እንትን ደቂቅ የሆነች ተሽሪዓዊ የሆነች ዒባራ የማናት ካልክ ممن لا ينطق የተገኘችዋ ዒባራ ከማይናገሩት عن الهوى ከስሜታቸው ከማይናገሩት بل هو وحي يوحى ወህይ ተይዞላቸው ወህይ ይዘው እንጂ ወህይ መሰረት አድርገው ወህይ ተልኮላቸው እንጂ ከስሜታቸው ከማይናገሩት ነብይ ከሳቸው የሆነችዋ ዒባራ ላይ ልትወሰን ተስፋ አደርጋለሁ። ምንድናት ያቺ ዒባራ? ምን የምትልናት? كل محدثة بدعة وكل بدعة ضلالة በለው። ሒካያ ከሆነ ከላይ እንዳመጣሁ ከሆነ كل محدثة بدعة وكل بدعة ضلالة ብለው የተናገሯት ይህች ናት። እንግዲህ التشريعية الدقيقة ይህች ናት። የረቀቀች የሆነች ተሽሪዓዊ የሆነች ዒባራ እዚች ዒባራ ላይ እንድትወሰን ተስፋ አደርጋለሁ ሸው እያሉ ነው ባለ ኪታቡ። ሰምተኸኛል? وأرجو أن تقف ተስፋ አደርጋለሁ እንድትወሰን عند هذه العبارة እዚች ዒባራ ዘንድ التشريعية الدقيقة የረቀቀች የሆነች የተሽሪዓ ዒባራ አገላለጽ ማለት ነው። ከማን የተገኘች? ممن لا ينطق عن الهوى ከስሜቱ ከማይናገረው ነው። بل هو وحي يوحى ወህይ ተልኮለት እንጂ ከማይናገረው ነቢይ የመጣችዋ ዒባራ ላይ እንድትወሰን። ምንድናት እሷ? كل محدثة بدعة አዳዲስ ነገር ሁሉ ፈጠራ ነው። وكل بدعة ضلالة ፈጠራ ሁሉ ደግሞ ጥመት ነው ብለዋል። ولا يخفى መቼም አይደበቅህም አይደበቅብህም عليك በአንተ ላይ እንደው አይደበቅብህም أن كل كل የምትለዋ ቃል من ألفاظ العموم ናት። ጠቅላይ ገዢ የሆነች ቃል ነው። ጠቅላይና ገዢ የሆነች ቃል ናት። ተግባባን አይደል? كل ማለት وتشمل ትጠቀልላለች፣ ታቅፋለች። كل أنواع البدع የቢድዓን አይነት ሁሉ አቅፋ ትይዛለች። دون استثناء ያለምንም exceptional ና ይሄ ሲቀር ሳይባል ይቺ ስትቀር የምትላት እንደው የምትመዛት አንድም ነገር የለም። كل የምትለዋ ሁሉም ማለት ነው። በቃ ጠቅላይ ናት ይቺ። كل أنواع البدع የቢድዓን አይነት ሁሉ ጠቅላ ትይዛለች። دون استثناء ያለምንም ይቅርታ ማለት ነው። ያለምንም ይቅር። ይሄ ይቅር ሲባል እንደው ማን ምንም ሳይባል ማለት ነው። ተግባባን። كل ይዘህልኛል አይደል? እዚህ ነው يقول ابن ዑተይሚን رحمه الله ይሄ في مصانع النبوة ይቺ መሳሪያ ይሄ ሰይፍ ይላሉ።
ይሄ سيفا صارم ይላሉ። ምንም ምትለዋል فإن كل محدثة بدعة وكل بدعة ضلالة የሚለው سيفا مسلول سيفا صارم ቆራጭ ሰይፍ ነው። ይህን ሰይፍ የያዘ ሰው ማንንም አይፈራም ይላል። ይሄ ሰይፍ የተሰራው ደግሞ في بيت النبوة في مصانع النبوة ነብይ ቤት የተሰራ ሰይፍ ነው። ይሄ ሰይፍ في بيت مضطرب የተምታታ ቤት ውስጥ የተሰራ እንዳይመስልህ። የተምታታባቸው ሰዎች አይደሉም። መግባት ያለበት መግባት እንዲኖርበት፣ መውጣት ያለበትን አውጥተው መግባት ያለበትን አስገብተው አረፍተ ነገሯ የምታቅፈውን ሁሉ ማናቸው የተናገሩት? ነብዩ عليه الصلاة والسلام። ስለዚህ ኩልን ዝም ብለው ሌላ ነገር የሚወጣ ነገር ቢኖር ኖሮ በኩል አይደለም የሚናገሩት፣ በሌላ ነገር ነው። ተግባባን አይደል? ኩል ያዝልኝ፣ ተጠቅመሃለች። እዚች ላይ አንድ ፋኢዳ ልንገርህማ፣ ብዙ ጊዜ ይናገሯታልና ነው። ያዝልኝ በደንብ አድርገህ። انتبه انتبه። قول النبي صلى الله عليه وسلم كل بدعة ضلالة የሚለው የነቢዩ عليه الصلاة والسلام ንግግር قاعدة كلية عامة تستغرق جميع جزئيات وأفراد البدع ይህን ሁሉ ትይዝልሃለች። كل بدعة ضلالة ቢድዓ ሁሉ ጥመት ነው የምትለው አረፍተ ነገር ቃዒዳ መሰረት ናት። ኩልያ ጠቅላይ፣ ዓማ የምታካትት፣ ተስተግሪቁ ጭልጥ የምታደርግ እንደው አገላለጻቸው ይኸው ቃዒዳ ኩልያ አሉ፣ ዓማ አሉ፣ ተስተግሪቁ አሉ። ሁሉም እስትግራቅን እኮ ነው የሚጠቅመው። ነገር ግን በጣም ነገሩን እንደው ምንም ቀዳዳ የለም እንደው አንድ የምትወጣለችም ለማለት ነው። ሁሉም ቢድዓ كلية عامة تستغرق جميع جزئيات وأفراد البدع የቢድዓን አይነት ሁሉ በተናጠል ሁሉንም ትይዛለች። وبرهان ذلك ما يلي ለዚህ ማስረጃው ደግሞ ያዝልኝ። አንደኛ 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 ያዝ። فإن لفظة كل ኩል የምትለዋ ቃል من ألفاظ العموم ናት። وقد جزم أهل اللغة የቋንቋ ጠበብቶች ቁርጥ አድርገው ተናግረዋል። بأن فائدة هذا اللفظ የዛ አረፍተ ነገር ጥቅም ምን የምትለዋ ኩል የገባችበት አረፍተ ነገር هو رفع احتمال التخصيص ተኽሲስን ሙሉ በሙሉ ለማስወገድ ነው። إذ إذا جاء مضافا إلى نكرة ወደ ነኪራ ኢዳፋ ሆኖ ሲመጣ أو جاء للتأكيد ወይ ለተእኪድ ሆኖ ሲመጣ ኩል ምንን ለማንሳት ነው ካልክ አረፍተ ነገር ውስጥ احتمال እንደው ምናልባትም የሚል ነገር እንዳይኖር ከወዲሁ ለመዝጋት ነው። ለምሳሌ አንተ ማስታወቂያ ብትናገር ሰዎች መሳተፍ አለባቸው እዚህ ስራ ላይ አልክ። ሰዎች ብላል የተወሰነ ሰው ቢመጣ ይበቃል የሚል ነገር ውስጥ ላይ احتمال አለ። ሁሉም ሰው መሳተፍ አለበት ሁሉ የምትለዋን ከተናገርክ ግን የቀረ ሰው ወይ ያስቀጣል ወይ ለመታዘብ ይበቃል ማለት ነው። ብዙ ራሱ አማርኛችን እኮ ألفاظ العموم አለው። ሁሉም ሰው ብለህ ስትናገርና እያንዳንዱ ሰው ብለህ ስትናገር፣ ሰዎች ብለህ ስትናገር ይለያል። ሰዎች መምጣት አለባቸዋል። ሁሉም ሰው መምጣት አለበት ይለያል እኮ። ማን ተጨመረ? ሁሉም ሁሉም የምትለው ማንን የምትወክለው? በአረብያ ቃል ኩል የምትለዋን አንተም ሁሉም ሰው ብለህ ተናገር ትላለህ። ራሱ ማስታወቂያውን ለማስተካከል ሁሉም በል ወይ እያንዳንዱ በል። ለምን የሚቀር ሰው ተወቃሽ አይደለም ብሎ እንዳያስብ ትላለህ። አየህ አየህ፣ ይኸው ይሄ ይቺ ተጠቅማለህ። እዚህም ነብዩ عليه الصلاة والسلام فإن كل بدعة ضلالة ነው ያለው ረሱል عليه الصلاة والسلام። አንድ ይቺ ተጠቅማቸዋለች፣ ያዙልኝ። አንድ ጥቅም ብያለሁ። ይሄ አንድ ጥቅም ብያለሁኝ። በደንብ ያዟት፣ በደንብ ያዟት። እነ አልኢብሃጅ في شرح المنهاج፣ ተምሂድ ለአቢል ኸጣብ እነዚህ ላይ ያመጧታል። ተከተለኝ። ሁለተኛ ጥቅም من أحكام لفظ كل ኩል ከምትለው ቃል ጥቅም ደግሞ ሌላ ልጨምርልህ። عند أهل اللغة والأصول ቋንቋ ጠበብቶችና ኡሱልዮች ዘንድ أن كل ኩል የምትለዋ ቃል لا تدخل አትገባም إلا على ذي جزئيات وأجزاء ክፍል አለው ነገር ውስጥ ነው የምትገባው። ኩል የምትለው ኩል ክፍል አለው ነው። ሰዎች ሁሉ ብለህ የተናገርከው ራሱ 1 2 3 4 5 ስለሚባሉ ነው። ለምሳሌ አሁን አሞኛል አልክ። አሞኛል ብትለው ወይ ራስህን ያመመ ወይ ሆድህን ነው ወይ እግሩን ነው ወይ ክንዱን ነው ነው የሚባለው። እንደ ሁሉም ሰውነት ይሰማ ሁሉም ካልክ ሁሉም ሰውነቱ አሞታል ብለን ነው የምናወራው። ተግባባን አይደል? አልገባችሁም? ለምን ጁዝያት ይቀበላል ሰውነትህ። ራስ፣ ሆድ፣ እጅ፣ እግር ምን ተብለህ ጁዝ ይገባል። ኩል የገባቸው ቢድዓ ብዙ አይነቶች እንደሆኑ ጠቋሚነት አለ። ውስጥ ላይ የሚጠቁመን ነገር አለ። በቁጥር ሁሉንም 1 2 3 ከላይ የሚባለውን ቢድዓ ይህንን بدعة كفرية፣ بدعة مباحة፣ እንትን بدعة كفرية፣ بدعة شركية፣ بدعة محرمة፣ بدعة ምን ብለህ ራሱ ብታመጣ ከፍና ዝቅ ብታደርጋቸውም ሁሉንም ቢድዓ ቁጥር ውስጥ የሚገባ ቢድዓ ሁሉ ለማካተት ተብሎ የታሰበ ነው። ጁዝ ስላለ ነው ኩል የመጣበት። ገብቷችኋል እያልኩ ያለሁት? ጠንከር በልና ያዝልኝ። እነዚህ ለመከራከር ለመናገር ይጠቅማል። ስታነብ የሚገባ ነገር ድንዝዝ እንዳትል።
እነግሬያለሁ። من أحكام لفظ كل عند أهل اللغة والأصول أن كل لا تدخل إلا على ذي جزئيات وأجزاء ክፍል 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 ያለው ላይና ተቀንሶ መቅረት የሚያስችል ነገር ላይ ነው የምትገባው። ተግባባን አይደል? ተቀንሶ ሊቀር የሚችል ነገር ነው። ሰው አለ፣ ሰው ምንድን ነው? ጁዝ አለው። መሐመድ ሰዒድ አህመድ ከማል እየተባለ አንተ ራስህ ጁዝ አለ። ተግባባን አይደል? አሞ የራሴን አሞኛል ካለ እግርህን አላመመህም። ጁዝ ነው ይሄ፣ ክፍል ነው። ሁሉንም ሰውነቴን አሞኛል ካለ ሁሉም ታሟል። ኩልን የምትጠቀመው ሰውየው ወይ ራሱን አሞታል ብሎ እንዳይረዳብህ ነው ቀንሶ። ኧረ እንደ ሁሉም ሰውነቴ ነው የሚሰማኝ ምንህን ነው ብሎ ራሱ ይጠይቅሃል። ክፍልህን እየጠየቀህ ነው። ምንህን ይላል፣ ራሴን፣ ምንህን፣ ሆዴን፣ ምንህን፣ እግሬን። ጁዝ ነው፣ ጁዝ አለ። አዎ። ስለዚህ ኩል ብለህ ከተጠቀምክሳ ሁሉንም ይገባል። ቢድዓሳ ቢድዓም እንደዚሁ ነው። ቢድዓም ዲን ውስጥ ያለ ይሄ በሶላት በኩል የሚመጣ፣ በዚክር በኩል የሚመጣ፣ በእሕቲፋል በመውሊድ በኩል የሚመጣ፣ በጾም በኩል የሚመጣ፣ በሶደቃ በኩል የሚመጣ ስንት አይነት የቢድዓ ዘርፍ አለው ቀዳዳ። ስለዚህ ሁሉንም ለማስገባትን የተጠቀሙት ነብዩ عليه الصلاة والسلام ቢድዓ ጁዝእያ ስላለ። وقد جزم أهل اللغة አህሉ ሉጋዎች በዚህ ላይ ወስነው ነግረውናል። ከኋላ ተነጋግረናል። ومدلولها የኩል ማስረጃ ማረፊያዋ ምንድነው ካልክ في الموضعين ሁለቱም ቦታ ምን فإن كل بدعة فإن كل محدثة ቢድዓ ሙህደስ ሁሉ ቢድዓ ነው። وكل بدعة ضلالة ብለው ሁለት ጊዜ ነው ኩልን የተጠቀሙት ነብዩ عليه الصلاة والسلام። ምን ያሳያል ካልከ الإحاطة بكل فرد من الجزئيات أو الأجزاء ክፍሎችን ሁሉ የሚቀነሱ ነገራቶችን ሁሉ አካታ እንድትይዝ የመጣች ናት። الابتهاج في شرح المنهاج እንደዚሁም التمهيد لأبي الخطاب እነዚህ ላይ አለ። ያዙልኝ። ይህን ተግባብተናል አይደል? ኩል አንደኛ ምንድናት? قاعدة كلية عامة تستغرق جميع الأجزاء ሁሉንም أجزاء ጠቅላ የምታስገባ ናት። ልትናገር የፈለግከውን ነገር ይሄን ያዝ፣ ይሄንን ያዝ። ኩል ሌላ ምንድን አልኩት? من ألفاظ العموم ናት። من ألفاظ العموم ናት። ሁለቱም ቦታ ላይ ሐዲሱ ላይ ስትመጣ ሁለቱም ቦታ ላይ ማንኛውንም ቢድዓ ጭልጥ አድርጋ የምታስረዳና የምትይዝ ናት። ምንም ተቀንሶ የሚወጣ ነገር የለም ማለት ነው። ሐዲሱ ስትመጣ ሌላ ተከተለኝ፣ ያው ያጠናክርልሃል። ራሷ ኩል መጀመሪያ ኩል በአረብያ ሰዋሰው አሰካክ ማለት ነው። ኩል ራሷ መጀመሪያ من ألفاظ العموم تستغرق جميع الأفراد أو جميع أفراد البدع የቢድዓን አይነት ሁሉ ጠቅላ ትይዛለች ነበር ያልከው ማን ኩል። እንደገና ኩል ደግሞ ወደ ነኪራ ኢዳፋ ስትደረግ ምን ይሆናል ማለት ነው? ምን ይሆናል ማለት ነው? እስቲግራቅነቱ መጨለጡ ማካተቱ ሁሉም ማቀፉ የበለጠ ይጦዛል ማለት ነው። ወደ ምን ሲጠጋ? ወደ ነኪራ፣ ወደ ነኪራ ሲጠጋ ያዝልኝ ይህንን። ومن أحكامها أيضا عندهم أنها إذا أضيفت إلى نكرة كقوله تعالى كل امرئ بما كسب رهين። كل امرئ ማንኛውም ሰው بما كسب በሰራው ስራ رهين ተያዥ ነው ተጠያቂ ነው ይላል አላህ سبحانه وتعالى። كل شيء كل شيء እያንዳንዱ ነገር فعلوه የሰሩት ስራ في الزبر ኪታብ ተጽፏል ይላል አላህ سبحانه وتعالى። في الزبر ነው መዝገቡ ላይ ሰፍሯል ይላል። ይህ ሁሉም እያንዳንዱ ነገር ማለት ነው ሰፍሯል ሰፍሯል። እንግዲህ በእስትግፋር በምን የተጠረገና የማይጻፍባቸው አካላቶች ሲቀሩ ማለት ነው። በሌላም ቦታ ይላል إن الله على كل شيء قدير። كل شيء ወዳለው ተጠግቷል። كل امرئ امرئ ወዳለው ተጠግቷል። ነኪራ ነው። كل نفس ذائقة الموت ነፍስ ሁሉ ሞትን ቀማሽ ናት ስትል كل من ألفاظ العموم ነፍስ ነኪራ ናት። ማንኛውም ነፍስ ነው የምትለው ነፍስ ሆኖ የማይሞት የለም ማለት ነው። በቃ ይሄ በ exceptional የሚያወጣው ማን ብቻ ነው? አረፍተ ነገሩን የተጠቀመው አካል ብቻ። አለቀ በቃ አያገባህም። ኩል ወደ ምን ተጠግታለች አለ ወደ ምን ነኪራ ነኪራ ምን ይሆን? ሌላ ማስረዳት እንዳይሆንብኝ ያዙ። ነኪራ ብላችሁ ሸምዱት። አዩ አል የለባትም አል የለበትም። ኩሉ አነፍስ አላለም። አንድ ታዋቂ ወይ የተወሰኑ የምናውቃቸው የታወቁ የሆኑ የተጠበጡ መጥቡጥ የሆኑ ነፍሶች አይደሉም። እምርእ የሚለው አሁን ማንኛውንም አካል ላይ የሚያልፍ ነው። አንተም እምርእ ትባላለህ፣ ሙሐመድም ሰዒድም ከማልም መከሌ ብሎ ተብሎ የተወሰነ ነገር አይደለም። አልመርእ ከተባለ ግን አንድ የሆነ ግለሰብ ነው። ያ ሰው ብለህ ነው የምትረዳው። Definite እና indefinite article የምንላቸው ናቸው። Indefinite በሚሆንበት ሰዓት ሙጥለቅ ታደርገዋለህ፣ ነኪራ ማለት ነው። ሁሉም ላይ ያርፋል።
رجل ያለው አሁን ሰው ማለት ነው። ዝም ብሎ ማን ነው رجل የምትለው? መሐመድም ሰይድም ከማልም አህመድም ማንም ላይ የሚያርፍ ነው። الرجل ካልክ ግን ያ ሰውዬ ማለት ነው የምናውቀው። ይህንን definite ይሉታል። ለምን man ና the man እንደሚለይ ሁሉ የሚገባቸው ልጆች የእንግሊዝኛው ማለት ነው። Man ስትል ሰው ማለት፣ the man ስትል ያ ሰውዬ ማለት ነው። The ያለችዋ ልክ አረብያው ላይ ال የምትለዋን ትቅጣጫለች ማለት ነው። ስለዚህ ወደ ነኪራ፣ ነኪራ ብዙ ቦታ ላይ ያርፋል እኮና ነው። ነኪራ ብዙ ቦታ ላይ ያርፋል። እዛም እዛም ቢድዓ የምትለው አሁን የመውሊድ ቢድዓ፣ የዱዓ ቢድዓ፣ የሶላት ቢድዓ፣ ቢድዓ ሁሉም ላይ ታርፋለች። ሁሉም ላይ ጅንስ ናት። እዛም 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 ላይ ታርፋለች። አሁን ቢድዓ ብዬ ተናገርኩ፣ ቢድዓ ነገር አልኩ። የምን ቢድዓ ትለኛ? ሶላት ቢድዓ፣ እንትን ቢድዓ፣ እንትን ቢድዓ ሁሉም ላይ ታርፋ። አዎ ሁሉም ኩል እሷ ላይ ሲለጠፍባት ደግሞ ያ አላህ በጣም ለዚህ ነው እብነ ዑሰይሚን ቅድም ያሉት ምንድን ብለዋል ብያቸዋለሁ። سيف صارم ቆራጭ የሆነ ሰይፍ ነው ብለዋል። ይሄ ይችን አረፍተ ነገር አሳምረህ ከያዝክ ተግባባን አይደል? አረፍተ ነገሩን የተናገረው ማን ነው? ነብዩ عليه الصلاة والسلام። ነብዩ ከተናገሩ ማን ነው ሊያወጣው የሚችለው? ራሳቸው ነብዩ عليه الصلاة والسلام፣ ራሳቸው ረሱል عليه الصلاة والسلام። ሌላ አለ ምን እንትን اجعل على كل جبل የሚለው አለ። تدمر كل شيء بأمر ربها የሚል አለ። እነዚህን ያመጣሉ። ምናልባትም ለተለያየ ለሹብሃ ማለት ነው። كل من ألفاظ العموم ከሆነች ወደ ነኪራ ስትጠጋ ደግሞ እስትግራቅነቷ በጣም تفيد الاستغراق፣ እስትግራቅነቷ በጣም يكون أشد ካላችሁ እዚህኛው ላይ على كل جبل የሚለው አስቀመጥ ተብሎ ነበር። ኢብራሂም على كل جبل መቼ አስቀመጠ ብለው የሚያመጡት ነገር አለ። እዚህ ላይ ሰውነት ራሱ ይወስናቸዋል። ምን ይገድባቸዋል? ኢብራሂም عليه السلام የዓለምን ተራራ እንደማይዞሩ ይታወቃል። هو بشر ሰው ናቸው። አካባቢያቸው ያለው ተራራ ላይ ኩል ብሏል። አካባቢያቸው ያለው እንደ ሰውነታቸው ያደርጋሉ። ከዛ ውጭ ያለው ላይ ግን exceptional የሚያወጣው ምንድን ነው? ሰው መሆናቸው ራሱ ይቀንሰዋል ማለት ነው። ተግባባን አይደል? تدمر كل شيء ከተባለ ወደፊት ደግሞ የተናገረው አለ። لا يرى إلا مساكنهم ብሎ ተናግሯል። በ exceptional ማን አውጥቷል? ማን አውጥቷል? ሁሉ ነገር ትደረምሳለች። የሚቀረውን ነገር ራሱ አላህ Subhanahu Wa Ta'ala ነግሮናል። ምን ይኸው በ exceptional የቀረውን ነገር ራሱ ነግሮናል። ቢድዓ ላይ ግን ነብዩ عليه الصلاة والسلام كل بدعة ብለው ቢድዓን ሁሉንም ከጠቀለሉ በኋላ ያወጡበት ጥቅስ የለም። ተግባባን አይደል? ቋንቋው በ exceptional አይቀነስም ማለት አይደለም። كل الناس في هذا المسجد إلا فلان وفلان ብለህ ልታስወጣ ትችላለህ። አንተ ልታስወጣ ትችላለህ። كل الرجال ወይ ሰዎች ሁሉ ገብተዋል ትላለህ። ያውም كل رجل في هذه القرية، كل رجل في هذه القرية የት መስጂድ ውስጥ ናቸው إلا فلان وفلان ብለህ አንተው ታስወጣለህ። አረፍተ ነገሩ መጀመሪያ ያካተተውን። አሁንም የአረፍተ ነገሩ ባለቤት ማን ናቸው? ነብዩ عليه الصلاة والسلام። በ exceptional ሊያስወጣ የሚችለው ማን ነው? ራሳቸው ነብዩ عليه الصلاة والسلام። نص صريح አለ ወይ? የለም። صريح ይህንን صريح صحيح የሆነን በርቱዕነቱ ምጡቅ የሆነውን አረፍተ ነገር ነብዩ عليه الصلاة والسلام አላስወጡም። إلا بدعة كذا وكذا ብለው ነብዩ عليه الصلاة والسلام የተናገሩት ነገር የለም። የአረፍተ ነገሩ ባለቤት ራሳቸው ናቸው። መቀነስ የሚችሉት ራሳቸው ናቸው። ባይሆን كل بدعة ያለችዋ ሌላ ቦታ እናዘምዳለን እናስጠጋለን ካሉ ውጭ ላይ ባለ ነገር ነው እንጂ የሚገናኙት ተሽሪዕ ላይ አምጥተው exceptional ሊያወጡ ከቶ አይቻላቸውም ማለት ነው። ደግሞም ረሱል عليه الصلاة والسلام ደግመው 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 ነው የተናገሩት። ምኑን? ይህቺ ነው ይህንን እንትን ኹጥባ እኮ ነው። ኹጥባ ላይ ነቢ عليه الصلاة والسلام ደግመው ደግመው ነው የሚናገሩት። ስለዚህ من ألفاظ العموم እያደረጉ እንደዚህ እያደረጉ አረፍተ ነገርን ደግሞ ደግሞ መናገር ራሱ አንድ ፋይዳ አለው። ምን ያሳያል? እንደውም የሚወጣ የለም። እንደው ቢያንስ ቢያንስ ቢያስታውሱ የሆነ ቀን ላይ ያወጡ ነበር። አንድ ቀን እንኳ አይደለም የተናገሩት። አሁንም ደግሞ فإن كل بدعة እንዲህ ይህን ኹጥባ ባሉ ቁጥር ይህች አረፍተ ነገር ይደግሟታል። كل محدثة بدعة وكل بدعة ضلالة وكل بدعة ضلالة وكل بدعة ضلالة وكل بدعة ضلالة ሲደጋግሙት ነው የኖሩ። Exceptional ወይንም ደግሞ በ استثناء የሚወጣ ነገር ቢኖር ኖሮ ይሄ ሲቀር ብለው ነቢ عليه الصلاة والسلام ባስወጡ ነበር። ስለዚህ ከዚች ላይ ግልጽ ካለው አረፍተ ነገር ላይ በ احتمال አይደለም የምንቀበለው። من سن سنة سيئة ብለው የተናገሯት أو من سن سنة حسنة في الإسلام ብለው ነቢዩ عليه الصلاة والسلام የተናገሯት ከዚህ ውስጥ መዛ ታወጣለች አሉ። هذا ليس بصريح፣ صريح አይደለም። ይሄ احتمال የሚገባው ነው። ምን احتمال ይገባዋል? መጀመሪያ احتمال አይገባውም። በእኛ እንደው በእነሱ ብንወስደው ማለት ነው። من سن سنة حسنة ማለት أي من سن أي من أحيا سنة سنها رسول الله صلى الله عليه وسلم መጀመሪያ في الشريعة ያለን ነገር ህያው ያደረገ ለህብረተሰብ ያሳየ ማለት ነው። ለምን ሐዲሱ የጀሪር ሐዲስ ነው እንደሚታወቀው ነቢዩ عليه الصلاة والسلام የተናገሩበት አጋጣሚ አለ።
በኑ ሙዶሮች በመጡ ጊዜ ነው ተርበው ተጠምተው ተራቁተው ነቢ ዓለይሂ ሰላቱ ወሰላም መስጂድ ሲገቡ ነቢ ዓለይሂ ሰላቱ ወሰላም ወጣ ገባ ወጣ ገባ ወጣ ገባ። ልክ ዙሁር ሲደርስ አዛኑ ሲደርስ አዚን ቢላል አሉ። አዛን አደረገ። አዛን ካደረገ በኋላ يا أيها الذين آمنوا فلتنظر نفس ما قد اتقوا الله فلتنظر نفس ما قدمت لغد ብለው ነቢ ዓለይሂ ሰላቱ ወሰላም ሌሎችንም አንቀጾች አነበቡና ሰዎችን ቅስቀሳ አደረጉላቸው። ሁሉም በየቤቱ ሄደና ሶሐቢዩ የያዘውን እየያዘ መጣ። እንደውም አንዱ ሰውዬ በጣም ከረጢቱ እንዲህ ሞልቶ እጁ ሊያቅተው ደርሷል። بل عجزت እንደውም አቅቶታል እጁ እንደው በጣም እንትን ብሎ ማለት ነው። ያና መጣና ለነቢ ዓለይሂ ሰላቱ ወሰላም ከብርም ከልብስም ከምንም ከምንም አጠራቀሙላቸው። ነቢ ዓለይሂ ሰላቱ ወሰላም የልብሱንም የእንትኑንም ቁልል አይተው ፊታቸው በጣም አበራ፣ ደስ አላቸው። من سن في الإسلام سنة حسنة ብለው ነቢ ዓለይሂ ሰላቱ ወሰላም ተናገሩ። እነዚህ ሰዎች ይህ ሰውዬ ከኋላ ያመጣውና ሰዎቹ ያመጡት ነገር ሸሪዓ ላይ ያለ አይደለም። አሁን ምንድነው ያመጡት? ልብስ። ምንድነው ያመጡት? ገንዘብ። ምንድነው ያመጡት? እህል። ለሰዎቹ የሚሆን ነገር ነው የመጣው። ታዲያ ይሄ من سن ማለት አሁን አዲስ ሸሪዓ ላይ የሌለ ነገር ይሄ እንኳን በእኛ አይደለም በሌሎችም ሸሪዓ ራሱ የነበረ ነው። ስለዚህ አዲስ ነገር ያመጡት የለም። አሁንም አዲስን ነገር ለሰዎች ያሳየ ከብር መስጠት ከልብስ መስጠት በመልካም ነገር የተረሳ ቦታ ላይ አንተ ያንን የነበረን ነገር ማድረግ ነው። ይሄ ከታሪኩ አኳያ መንደርደሪያ አድርገን ስንይዘው ማለት ነው። ይሄ احتمال ይገባዋል በዚህ። ስለዚህ ሶሪሕ የሆነን ነገር احتمال የሚገባው ነገር ምን ሊያደርገው አይችልም፣ استثناء ሊያደርገው አይችልም። የተግባባን ይመስለኛል። ይበቃኛል። وقال ابن مسعود رضي الله تعالى عنه اتبعوا ولا تبتدعوا فقد كفيتم። የእሳቸውን ብዙ ሰፋ ያለ ንግግር ተናግሬያለሁ። ከኋላም የተለያዩ ጥቅሶችን ጨምሬያለሁ። ኢንሻአላህ أخي المؤمن አማኝ ወንድሜ ሆይ ይላል ጀሚል ዘይኑ ማለት ነው። إذا تقرر لديك አንተ ዘንድ ከተረጋገጠ ከጸደቀ ما سبق ያለፈው ነገር ከጸናና ከተረጋገጠ وسلمت እጅ ከሰጠህ لهذا المفهوم الاعتقادي ለዚህ እምነታዊ ለሆነ ግንዛቤ ማለት ነው። المفهوم الاعتقادي እምነታዊ ለሆነ ግንዛቤ إذا تقرر لديك አንተ ዘንድ ከተረጋገጠ ከሰረጸ ما سبق ይህ ያለፈው ጥቅስ وسلمت እጅ ከሰጠህም لهذا المفهوم الاعتقادي ለዚህ ኢዕቲቃዳዊ ለሆነ ግንዛቤ تسليما صادقا እውነተኛ ፍጹም የሆነን እጅ መስጠት ከሰጠ أمكنك ይመችሃል። ምን ልታደርግ? أن تعرض ልታቀርብ። أن تعرض أعرض አይደለም። أن تعرض عرض يعرض ነው የምትወስደው። أن تعرض أن تظهر ወይንም ልትለካ ልታቀርብ كل قول እያንዳንዱን ንግግር أو عمل እያንዳንዱን ተግባር تعبدي አምልኮዊ የሆነን ንግግርም ሆነ አምልኮዊ የሆነን ተግባር ልታቀርብ ያስመቻል። ለምን ላይ? على هذا الميزان በዚህ ሚዛን መጀመሪያ ለሚዛኑ ሚዛኑን ከተረዳኸውና ሚዛኑን እጅ ከሰጠህ ከገባህ እያንዳንዱን ነገር ታመጣለህ። የሆነ ነገር መጣ፣ እስኪ አቅርበው ሐዲስ ላይ ታቀርበዋለህ። የለም ሐዲስ ላይ የለም፣ ተው በቃ። ይሄ ስራ እንዴት ነው? ኧረ እዚህ ቦታ እንደዚህ እየተሰራ ነው ተባለ። አቅርበው ሐዲስ ላይ بفهم السلف አቅርበውና ካለ ሰለፎች ከተገነዘቡት እሰየው ተቀርብ ከሆነ በተለይ የዒባዳ ንግግርና የዒባዳ ስራ ከሆነ ሐዲስ ላይ ከሌለ ሰለፎች ካልተረዱ ተቆጠብ፣ እረፍ፣ ተው። ተግባባን። ልድገማት ይችል أخي المؤمن አማኝ ወንድሜ إذا تقرر لديك አንተ ዘንድ ምን ካለ ነው ያልኩት? ከተረጋገጠ ከጸና ما سبق ይህ ያለፈው ህግ ከምን ላይ የወጣችዋ ማለት ነው። ከሐዲሷ ላይ استنباط የተደረገችዋ ما سبق ያለፈው አንተ ዘንድ ከጸና ከተረጋገጠ وسلمت እጅም ከሰጠህ أهلا وسهلا ብለህ لهذا المفهوم الاعتقادي ለዚህ ኢዕቲቃዳዊ ለሆነ ግንዛቤ እጅ ከሰጠህ تسليما صادقا እጅ መስጠት ዝም ብሎ ከላይ ከላይ ብቻ አይደለም። تسليما صادقا እውነተኛ ፍጹም እጅ ከሰጠህ أمكنك ያስመቻሃል። ለምን ይመቻል? أن تعرض ልታቀርብ ምንን كل قول እያንዳንዱን ንግግር أو عمل እያንዳንዱን ተግባር تعبدي አምልኮዊ የሆነን ነገር እምን ላይ ልታቀርብ على هذا الميزان እዚህ ሚዛን ላይ ልታቀርብ ሚዛኑ ላይ ታቀርባለህ። ይሄ እንግዲህ ሚዛን ተቀምጦልሃል። ሚዛን ለሱካር እንጠቀማለን፣ ለጫው እንጠቀማለን፣ ለበርበሬ ለእህል እንጠቀማለን። ሚዛን ለሁሉም ነገር አለ። ለፈሳሽም ሊትር አለው፣ ለዚህኛውም ደግሞ ሚዛን አለ። ለሁሉም ነገር ሚዛን አለ። የሸሪዓ ሚዛን ደግሞ ይሄ ሐዲስ ላይ አለ የለም? ይሄ አሁንም ያቃታቸው ሰዎች እኮ ይሄ እንጂ አለበለዚያ ሚዛኑ አለ በደንብ። ሚዛኑን ትተው እነሱ ግን በሌላ በራሳቸው መስፈሪያ ነው የሚሰፍሩ አይደል? ነጋዴ ጥቅም ፈላጊ ነጋዴ የራሱ መለኪያ እኮ አለው። ታውቃለህ አይደል? የሚሸምት ሰው ምን ያደርገዋል?
ኩባያውን በቆርቆሮ በጣሳ ሲገዛ የራሱ መለኪያ አለው። ሸማች ከሆነ በአሉል በሙቀጫ ዘነዘና ወደዛ ይመታውና ከቂጡ ዘርጠጥ ይልለታል፣ በዛ ይለካል። ሲሸጥ ደግሞ የራሷ ወደ ውስጥ ይመጣል፣ ከውጭ በኩል በዛ ይሸጥ። ከዛች percent እንግዲህ ያገኘው ትርፍ ነው። ትርፍ አድርጎ ቤቱን ሊሰራ የሚሯሯጥ ሱብሃንአላህ። እዲንም ላይ እኮ እነዚህ አጭበርባሪዎች አሁን ጉድ አላችሁኝ አይደል? እምን ላይ እህል ላይ ጤፍ፣ ማሽላ፣ በቆሎ፣ አተር፣ ባቄላ መለኪያ ላይ እኮ ነው። የዲን መለኪያም እንደዚሁ አላቸው ሰዎች ለራሳቸው ጥቅም ሲሉ ይለጥጡታል። ማስገባት ያለበትን እንዲያጨቅላቸው ማለት ነው። መውሊድ የሆድ ጉዳይ ነው። ጨነቅ የምታደርጋቸው ከሆነ ደግሞ ጫት የሚመስል ዱዓን መታ ያደርጓታል። ምን ያደርጋሉ? የራሳቸው ምን እንደሆንላቸው እንዳይወቀሱ። هل هو مشروع أم محدث ብለህ እንግዲህ እዚህ ሚዛን ላይ በማቅረብ ይችን ጥያቄ ታቀርባለህ። ሚዛኑ ላይ እኮ ነው። ሚዛኑ ላይ የምታቀርበው ለምንድን ነው? أمكنك أن تعرض كل قول أو عمل تعبدي على هذا الميزان هل هو مشروع أم محدث፣ ይህ ህጋዊ ነው ወይንስ ደግሞ ሙሕደት አዲስ መጤ ነው ብለህ ለመወሰን፣ هل هو سنة أم بدعة፣ ቢድዓ ነው ሱና ነው ብለህ ለመወሰን እዚህ ሚዛን ላይ ታቀርበዋለህ። ሚዛኑ ጋር ከሄደ ማሻአላህ ሱና ነው ጥሩ ነው ተሰራዋለህ፣ ሙሕደት አይደለም አዲስ መጤ አይደለም። ከሚዛን ከወደቀ ሐዲስ ውስጥ ከሌለ እንደዚሁም ቁርአን ውስጥ ከሌለ ፈህመ ሰለፍ ካልተገነዘቡት ትጥለዋለህ፣ ትተዋለህ፣ ትተዋለህ። ولنأخذ مثالا ምሳሌዎችን እስኪ እኒ على ذلك الاحتفال እንግዲህ በዚህ احتفال በዚህ ድግስና በዚህ መውሊዳዊ ዝግጅት بذكرى مولد المصطفى صلى الله عليه وسلم የነብዩን ልደት በዓል በተመለከተ ያሉ እንትንን احتفال ን እኒ ولنأخذ እንውሰድ እና እንመለከተ ለናሙና ያክል። ቢድዓ ዘርፈ ብዙ ነው። ይሄን ያክል ብለህ የምትቆጥረው አይደለም። ቢድዓ አሁን የምናየው ለናሙና ያክል ማንም ብቻ ነው፣ መውሊድን ብቻ ነው። አሁን መምታት እዚህ ቦታ ላይ የምንይዘው ሚታል አድርገን ለናሙና ያክል የምናቀርበው እንጂ አለበለዚያ ቢድዓ ያ አላህ ሁሉም የተጠቀሙት እኮ ብዙ አይነት ስለሆነ ولنأخذ مثالا على ذلك በዚህ ላይ على ذلك በዚህ ላይ እስኪ እንያዝ። ولنأخذ مثالا ለናሙና ምሳሌ ያክል እንያዝ። على ذلك በዚህ ላይ ማለት ነው። الاحتفال بذكرى مولد المصطفى صلى الله عليه وسلم የነቢዩ عليه الصلاة والسلام የልደት በዓልን በተመለከተ ለዛ ድግስ ማለት ነው። احتفال ን እሱን በተመለከተ እስኪ حبيبنا وإمامنا وقدوتنا وقائدنا የሆኑት ነቢይ حبيبنا ባህሪያቸው ነው ነቢይ عليه الصلاة ወዳጃችን፣ وإمامنا ኢማማችን የሆኑት፣ وقدوتنا ሞዴላችን የሆኑት፣ وقائدنا መሪያችን፣ إلى صراط الله المستقيم ቀጥተኛ ወደ ሆነው ወደ አላህ ጎዳና መሪያችን የሆኑት ነቢይ፣ خاتم الأنبياء የነቢያት መደምደሚያ መጠቅለያ የሆኑት፣ وسيد المرسلين የሙርሰሎች መሪ እና ዋና አለቃ የሆኑት፣ وقائد الغر المحجلين የሆኑት ማለት ነው። غر المحجلين የሆኑት የነሱ መሪ የሆኑት ማለት ነው። غر المحجلين غر እና ፊትና እንትናቸው የሚያበራ ማለት ነው። አብሪ የሆኑት የነሱ መሪ የሆኑት المبعوث የተላኩ የሆኑት ነቢይ إماما ኢማም ተደርገው ورحمة እንደዚሁም በእዝነት للعالمين ለዓለም እዝነትና መሪ ተደርገው የተላኩት የሆኑት ነቢይ ስለሳቸው ልደት በዓል ተደርጎ የሚደገሰው ነው ድግስ። እስኪ እሱን ለናሙና ያክል ወስደን እንመልከት ማለት ነው። ተግባባን አይደል? ባህሪ አድርጋችሁ ግለጹት። بمولد المصطفى بذكرى مولد المصطفى ስለ ነቢዩ عليه الصلاة والسلام ልደት በዓል حبيبنا የኛ ወዳጅ حبيبنا ብላችሁ አትጀምሩ። እንደገና حبيبنا የኛ ወዳጅ የሆኑ፣ وإمامنا ኢማም የሆኑት፣ وقدوتنا ሞዴላችን የሆኑት፣ وقائدنا መሪያችን የሆኑት፣ المبعوث إماما ورحمة للعالمين አለው ድረስ ማለት እንደዚህ የሆኑት እንደዚህ የሆኑት እንደዚህ የሆኑት ነቢይ ለሳቸው እሳቸውን ለማስታወስ ለልደት በዓል ተደርጎ የሚዘጋጀውና የሚደገሰውን ድግስ ለናሙና ያክል እሱ ወስደን እንመልከት ልንመጣ ነውና وسنناقش እንፈትሻለን፣ እንመለከታለን ኢንሻአላህ ያለውን ሹባሆችን በማምጣት ሙናቀሻ እናደርጋለን። هذه القضية ይችን ጉዳይ ማለት ነው። ይህን ጉዳይ بعدل በፍትህ ኒቃሽ እናደርገዋለን። እያንዳንዱን نقاشا علميا ማለት ነው። እውቀትን መሰረት በማድረግ እያንዳንዷን እንገባበታለን። ምናልባትም አሁን ፈጥኜ የገባሁባችሁ ነገር ሊኖር ይችላል። ግን ጊዜዋን ጠብቃ እያንዳንዷ በቁጥር በቁጥር ሹባሃ ትመጣለች። ጠለቅ እያልን እንገባለን በአላህ ፍቃድ ኢንሻአላህ። سنناقش هذه القضية ይህችን ጉዳይ በትምህርታዊ እውቀታዊ በሆነ ሙናቀሻ ሚዛን بعدل ሚዛኑን በጠበቀና ፍትሃዊ በሆነ وإنصاف እውነተኛ በሆነና ትክክለኛ በሆነ ሚዛን እናያታለን፣ እንፈትሻታለን፣ በሐዲስ በቁርአን እንለካታለን፣ ኒቃሽ እናደርጋለን በዚህ ጉዳይ ላይ ማለት ነው። وتجرد بعدل በፍትህ وإنصاف በእውነተኝነት وتجرد ነፃ በመሆን عن كل هوى ከስሜት ሁሉ ነፃ በመሆን ومقررات بشرية ሰው ካጸደቀውና ሰው ከአረጋገጠው ከሆነ ነገር በእንትን በመራቆት سابقة የቀደመ ማለት ነው። ሰው ንግግር ላይ ሳንደገፍ እከሌ እንደዚህ ብለዋል እንደዚህ ብለዋል ሳይሆን ምንም መሰረት በማድረግ ማለት ነው። مقررات بشرية ተደግፈና مقررات بشرية ካልክማ አታሸንፍም፣ አታሸንፍም መቼም። ለምን ሰው ላይ እነሱ ይደገፋሉ። አንተም እብኑ ሀጀር ብለው ያመጡልሃል። አቡ ሻማ ፈቅደዋል ይሉሃል። ነው ሸኽ እንትና ሰኸው ይሉሃል። እንደዚሁም ደግሞ እነ ስዩጥ ይፈቅደዋል ይሉሃል። مقررات بشرية ላይ ሳይሆን የነቢዩ عليه الصلاة والسلام አጸደቁት ላይ መሰረት በማድረግ አዮ وسنناقش እንመለከታለን በደንብ አድርገን እንትን እናጠናለን። هذه القضية ይችን ቀድያ በደንብ ውይይት እናደርግባታለን፣ ሙናቀሻ እናደርግባታለን። بعدل በፍትህ ፍትህ መሰረት በማድረግ وإنصاف እንደው ሙንሲፍ ሆነን ማለት ነው። በኢንሳፍ በእውነተኝነት وتجرد ራስን ነፃ በማድረግ عن كل هوى ከማንኛውም ስሜታዊ እንቅስቃሴ ማለት ነው። ማንንም ሳንወግን ማለት ነው። ተግባባን አይደል? ومقررات بشرية عن كل هوى ከስሜት ነፃ በመሆን እንደዚሁም ደግሞ ومقررات بشرية ሰው ካጸደቀውም ንግግር ከፈትዋ سابقة ቀዳሚ ሰዎች ካጸደቁትና ሰዋዊ በሰው ከሰው ካጸደቀ ንግግር ራስን ነፃ በማድረግ ማለት ነው። ግልጽ ነው አይደል? ይሄ ከዛ ነፃ በመሆን እንመዝናለን ኢንሻአላህ ኢንሻአላህ። በዛ ነው የምንመለከተው። አለበለዚያ ሰው አምጥተህ أفتى فلان ብለህ ከጀመርክ አለቀልህ። أفتى فلان ተብሎ ምንም አይነት ሰው አይድን አይድን። አንተም أفتى فلان ካልክ ፉላንም أفتى فلان ብሎ ነው የሚመጣው። እዚህ ነው አሁን ጀምዕዮችና ኢኽዋንዮች የማይድኑት ማለት ነው። أفتى فلان ብለው ፈትዋ ይከተላሉ። አህባሽም ፈትዋ የምትከተልበት አለ። ለማንኛውም ሐቅም ፈለገችበትም አልፈለገችበትም ተግባባን አይደል? ማንኛውም ማለት ነው። ማንኛውም ጣይፋ أفتى فلان ብለን ሳይሆን ማንኛውም ማለት ነው መረጃ አድርገን ስናቀርብ የሰለፎችን ግንዛቤ ሐዲስና ቁርአን ያንን እየተመለከትን ነው። ፈትዋ ሲሰጡ ዑለማዎችም ራሱ የዑለማዎቹን መሰረት መነሻቸውን ነው የምናወዳደረው። ተግባባን አይደል? ይሄ ነው። ومقررات بشرية سابقة ونزنها እንመዝናታለን ኢንሻአላህ። وسنناقش ونزنها بميزان الشرع በሸሪዓ ሚዛን እንመዝናታለን። ونعرضها እናቀርባታለን على كتاب الله تعالى ቁርአን ላይ እናቀርባታለን። وسنة نبيه صلى الله عليه وسلم القائل እንዲህ ብለው የተናገሩት ነብይ ንግግር ላይ እናቀርባታለን። ምን ብለው የተናገሩት ነብይ? فإن خير الحديث ከዘገባ ሁሉ ምርጡ አስተማማኝ كتاب الله የአላህ سبحانه وتعالى ቁርአን ነው። وخير الهدي ከመመሪያ ሁሉ ምርጥ መመሪያ هدي محمد صلى الله عليه وسلم የነብዩ መመሪያ ነው። وشر الأمور محدثاتها ማንኛውም وشر الأمور ከነገራቶች ሁሉ አደገኛው محدثاتها መጤዎቿ ናቸው። وكل محدثة መጤ አዲስ ነገር ደግሞ بدعة ፈጠራ ነው። وكل بدعة ፈጠራ ሁሉ ደግሞ ضلالة ጥመት ነው ብለዋል። رواه مسلم። والذي እናም ይህም ብለው የተናገሩት ነቢይ እንግዲህ ይህም ብለው የተናገሩት ነቢይ ሱና ላይ እናቀርበዋለን። ምን ብለው ተናግረዋል? ጨረስኩ ኢንሻአላህ። والذي أوصانا والذي እኒያ ነብይ أوصانا አደራ ብለው የነገሩን بخبره በዘገባቸው በሐዲሳቸው እንዲህ ብለው የነገሩን ምን ብለው أن نستمسك ሙጭጭ አድርገን እንድንይዝ የነገሩን ነብይ بهدي خير الناس ከሰው ልጆች ሁሉ ምርጥ ሆኖ ምርጥ ባሏቸው ትውልዶች وأزكاهم የሰው ልጆች ከሰው ልጆች የበለጡ ከሰው ልጆች ውስጥ ምርጥና ንጹህ የሆኑ ከቢድዓና ከሽርክያ حين قال እንዲህ ብለው ሲናገሩ ነቢይ عليه الصلاة والسلام አንደኛ የእሳቸውን ቁርአንና ሐዲስን መጀመሪያ ነግረውናል። እንዲህ ብለው የተናገሩትን ነብይ ንግግር መሰረት በማድረግ ወደ በሐዲስና በቁርአን እንመዝናለን ማለት ምን ብለው የተናገሩት ነብይ عليه الصلاة والسلام فإن خير الحديث كتاب الله ወደ ምን እንድንመልስ ያደርገናል? ወደ ቁርአን። وخير الهدي هدي محمد صلى الله عليه وسلم ወደ ምን እንድንመልስ ያደርገናል? ወደ ሐዲስ፣ ወደ ሱነት ረሱሉላህ صلى الله عليه وسلم ወደዛ እናቀርባለን። እንዲህ ብለው የተናገሩት ነብይ የእሳቸውን ሱና ተከትለን መሰረት አድርገን ወደ ሐዲስ ወደ ቁርአን እንመልሳታለን። ቁርአንንም ቅድሚያ የነብዩን عليه الصلاة والسلام ሐዲያቸውንም ቅድሚያ ሰጥተዋል። እና والذي ያ እንዲህም ብለው የተናገሩት ነብይ والذي أوصانا እኛን አደራ ያሉት بخبره በሐዲሳቸው ይኸው ሐዲስና ቁርአን ቅድሚያ እንሰጣለን። እንደገና ደግሞ ፈህም ይፈለጋል። ለፈህም ማስረጃ ደግሞ ይሄ ነው። ከቁርአን والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። ይሄ ቁርአን አንቀጽ ነው። እነዛ والسابقون الأولون የቀዳሚዎቹ የጥንቶቹ የጧቶቹ፣ ቶሎ እንዲጨርስላችሁ ብዬ ነው። የጥንቶቹ የጧቶቹ من المهاجرين والأنصار ከሙሃጅሮችና ከአንሷሮች والذين اتبعوهم بإحسان رضي الله عنهم ورضوا عنه እሱም አላህ Subhanahu Wa Ta'ala ወዶላቸዋል። አላህ Subhanahu Wa Ta'ala እነሱንም ደግሞ ያስደስታቸዋል በዚህ ሽልማት يوم القيامة ኢንሻአላህ ጀነትን በማጎናጸፍ ማለት ነው። እና እነሱንም የተከተሏቸው ብሏል። እነማንም ሙሃጅርና አንሷሮችን ኢትባዕ የምትባል የነሱን ፈህም መከተል እንዳለብን ከዚች የቁርአን አንቀጽ እንይዛለን ማለት ነው። ተከተሉ። ከሐዲስ በኩል ደግሞ والذي أوصانا እንዲህ ብለው የነገሩን ነብይ بخبره በዘገባቸው أن نستمسك ሙጭጭ አድርገን እንድንይዝ بهدي በመመሪያ خير الناس ከሰው ሁሉ ምርጥ የሆኑትን ትውልዶች የነሱን መመሪያ እንድንከተል፣ وأزكاهم ከሰው ልጆች ምርጥ የሆኑ፣ وأزكاهم ከሰው ልጆች የበለጠ ንጹህ የሆኑት ከሽርክና ከቢድዓ حين قال እንዲህ ሲሉ ነቢ عليه الصلاة والسلام خير الناس قرني ثم الذين يلونهم ثم الذين يلونهم ብለው ነቢ عليه الصلاة والسلام ነግረውናል። እንግዲህ ሐዲስና ቁርአንን ትከተላለህ بفهم من በማን ግንዛቤ? በዘመናችን መሻይኾች አረዳድ አይደለም፣ አይደለም። የዘመናችን መሻይኾች ራሱ ፈትዋ ሲሰጡ إذا خالف قولهم قول السلف أو قول أصحاب رسول الله صلى الله عليه وسلم እና ከመረጃ ጋር የሚቃረን ከሆነ እንተዋለን ከመረጃ አኳያ ተመልክተን ከኋላ ማለት ነው። خير الناس ከሰው ሁሉ ምርጥ ትውልድ አሉ قرني የኔ ክፍለ ዘመን ሰዎች ናቸው አሉ። يعني صحابته صلى الله عليه وسلم ثم الذين يلونهم ከዛ ቀጥለው ያሉት እነማን ማለት ነው? يعني التابعين ታቢዕዮችን ማለት ነው። ثم الذين يلونهم تابع التابعين ከዛ ደግሞ ቀጥለው ያሉት ታቢዕ ሶስቱ ትውልዶች ማለት ነው። እነዚህን ነብይ عليه الصلاة والسلام ምርጥ ብለዋቸዋል። ምርጥ ያሏቸው በቁመት አይደለም፣ ምርጥ ያሏቸው በውበት አይደለም፣ ምርጥ ያሏቸው ስለያዙት ዲን። ያ ደግሞ የያዙት ዲን ካስወደሳቸው የነሱን ፈህምና እነሱ የተገነዘቡትን ተከትሎ መሄድ ምስጉን መከተል ምስጉን ያደርጋል። ምስጉን የተረዳው መረዳት ምስጉን ያደርጋልና። ስለዚህ እንዲህ ብለው ነብይ عليه الصلاة والسلام ነግረውናል። ይህም መሰረት በማድረግ ደግሞ ፈህማችንን فهم السلف እናደርጋለን። والذي እነዛ ያ ነብይ እዛ ነው የምታያይዙልኝ نعرضها على كتاب الله وسنة نبيه صلى الله عليه وسلم القائل እንዲህ አሉት ምን فإن خير الهدي والذي ብለን የምታገናኝ እንዲህም ብለው አደራ ያሉን ነብይ ያንንም መሰረት በማድረግ እንዲህ ብለውም የነገሩን የሆነውን ንግግር እሱንም ነው የምንከተለው ማለት ነው። أن نستمسك بهدي خير الناس وأزكاهم حين قال خير الناس قرني ثم الذين يلونهم ثم الذين يلونهم ብለው ነብዩ عليه الصلاة والسلام እነዚህን ሶስት ትውልዶች ምርጥ ብለዋቸዋል። ለዚህ ነው فهم السلف نحن نتبع الكتاب والسنة بفهم سلف الأمة سلف الأمة አጭሩን ሰለፊ ይባላል ማለት ነው። ይሄ ባጭሩ ስትወስደው አለበለዚያ نحن مسلمون ሼኹ እንትና ኢማሙ አልባኒ رحمه الله አረፍተ ነገሩን ስትጠቀመው ምንድነው? نحن مسلمون እኛ ሙስሊሞች ነን። نأخذ الكتاب والسنة ሐዲስና ቁርአንን بفهم السلف በቀደምቶች ግንዛቤ የምንከተል ነው። ማነህ ብትባል أنا مسلم أتبع الكتاب والسنة بفهم سلف الأمة ይሄ ነው አይደል አረፍተ ነገሩ። ባጭሩ ምን ትላለህ? ሰለፊ በቃ ሰለፊ ባጭሩ ማለት ነው። ፍቹን ስትፈታው ግን ይሄንን ነው የሚሆነው። أنا مسلم ነው እንጂ ሰለፊ የሚባል ሌላ እምነት አይደለም። أنا مسلم أنا مسلم أتبع الكتاب والسنة بفهم سلف الأمة የዚች ጥቅሏ ጭብጧ ወይንም ጥቅልል ብላ አረፍተ ነገሯ ባጭር የምትናገርባት ምን ትባላለች? ሰለፊ። أنا سلفي نحن السلفيون ትላለህ ማለት ነው። ይሄ ነው አጭሩ ይላሉ ታላቁ ሸህ፣ እኔ አይደለም። والله المسؤول አላህ Subhanahu Wa Ta'ala ነው ተጠያቂ። والله المسؤول ተለማኙ እሱ ነው፣ አላህ ነው። والله المسؤول አላህ ነው ተለማኙ፣ የምንለምነው እሱን ነው። أن يرينا الحق ሐቅን እንዲያሳየን حقا ሐቅነቱን እንዲያሳየንና ويرزقنا اتباعه መከተልን እንዲወፍቀን ተለማኙ እሱ ነው። እሱ እንለምናለን። አላህ ብቻ ነው ተለማኙ። ويرينا الباطل መጥፎን ነገር እንዳሳየን ባጢላ ባጢል አድርጎ ሐቅን እንዳሳየን ዝም አትልም፣ ባጢልም እንዳሳየን ብለህ ዝም አትልም። ሐቅን ሐቅነቱን አሳይቶ መከተልን እንዲወፍቀን ባጢልም ባጢልነቱን አሳውቆ ويرزقنا اجتنابه መራቅን እንዲወፍቀን የሚለመነው እሱን ነው። አላህ Subhanahu Wa Ta'ala ብቻ እንለምናለን ማለት ነው። نشأة الاحتفال بمولد النبي መቼ ጀመረ? ማን ጀመረው? እንዴት ተጀመረ? ይህንን ከአቅዋል አኳያ ሶሒሁንና ራጅሁን በስድስተኛው ክፍለ ዘመን ወይ በአራተኛው ነው የተጀመረው የሚል አቅዋል።